አጋንንቶቹ ስለምን ኢየሱስን ወደ አሳሞቹ ለመግባት ጠየቁት? በልዩነት ይህ ጥቂቶቻችን ብቻ በእውነት የተረዳነው ጥያቄ ነው። ይህ ታሪክ ዓይን ከሚያየው በላይ በውስጡ ብዙ ነገሮችን ይዘዋል። ኢየሱስና ደቀ መዛሙርቶቹ በታንኳ ውስጥ ሆነው የገሊላን ባህር በመሻገር ላይ ነበሩ። በድንገትም ኃይለኛ ማዕበል በመነሳቱ ለሕይወታቸው የፈሩት ደቀ መዛሙርቱ ኢየሱስ ማዕበሉን ያስቆመው ዘንድ ይለምኑት ጀመር። ኢየሱስም ማዕበሉና ነፋሱን ጸጥ አሰኘው። ማዕበሉም በሚያስደንቅ ሁኔታ ጸጥ ካለ በኋላ ኢየሱስና ደቀ መዛሙርቱ የገሊላን ባህር ማቋረጣቸውን ቀጠሉ። ወደ ጌርጌሴኖን ደርሰው ታንኳቸውን አስጠጉም። በዚያን ጊዜም ኢየሱስ አሕዛቦች ይኖሩበት ይኖር በመሆኑ በአይሁድ አስተምሮት እርኩስ የሚባሉት አሳሞች በሚገኙበት 10 ከተማ ውስጥ ይገኝ ነበር። እነዚህ አሕዛብ አሳማዎችን እንደ ገቢ ምንጮቻቸው ያሳድጉ የነበረ ሲሆን በዚያን ጊዜም አሳማዎች ለምግብና ለገቢ ምንጭነት ያገለግሉ ነበር። በክፉ መንፈስ የተያዘው ሰውም ከመቃብር ስፍራው ኢየሱስን ለመገናኘት መጣ። ይህ ሰው በዚያ የመቃብር ስፍራ ለረጅም ጊዜያት ያክል በመኖሩ ማንም በሰንሰለት ያስረው ዘንድ ያልቻለ ሲሆን ምንም እንኳን በእግር ብረት ቢያስሩትም የታሰረበትን ሰንሰለትና እግር ብረት በጣጥሶ መውጣት ችሎ ነበር። ማንም ሊያሸንፈው አልቻለም። በዚህም የተነሳ ቀንና ሌት በመቃብር ስፍራውና በተራራው ላይ ያለቅስና ራሱን በድንጋይ ይቧጭረው ነበር። ኢየሱስንም ከሩቅ ባየው ጊዜ ሮጦ ሄዶ ሰገደለት። ድምፁንም ከፍ አድርጎ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። ኢየሱስም አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎ አዘዘው። ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች ነን፣ ስሜ ሌጌዎን ነው አለው። ከሀገርም ውጪ እንዳሰናዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እርዮቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እርኩሳን መናፍስቱም ወጥተው ወደ እርዮቹ ገቡ። 2000 የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ። እረኞቹም ሸሽተው በከተማውና በአገሩ ሲያወሩ ሰዎችም ምን እንደሆነ ለማየት መጡ። ወደ ኢየሱስም ሲመጡ አጋንንት ያደረበት ሰው ተቀምጦ ለብሶና ልቡም ተመልሶ በመመልከታቸው ፈሩ። አጋንንት ያደረበት ሰው የሆነውንና አሳማዎቹ ከአፋፉ ላይ እየተጣደፉ ሲወድቁ የተመለከቱ ሰዎችም ስለሆነው ነገር ተረኩላቸው። እነርሱም ኢየሱስን ከሀገራቸው እንዲሄድላቸው በለመኑት መሰረት ኢየሱስ ታዘዘላቸው። ኢየሱስ በታንኳው በገባ ጊዜም አጋንንት አድሮበት የነበረው ሰው ከእርሱ ጋር እንዲኖር ቢለምነውም ኢየሱስ ግን አልፈቀደለትም። ወደ ቤትህ በቤተሰቦች ዘንድ ሄደህ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረህ አውራላቸው አለው። ሰውየውም ሄዶ ኢየሱስ እንዴት ያለ ታላቅ ነገር እንዳደረገለት 10 ከተማ በሚባል ሀገር ይሰብክ ጀመር። በዚያም ሁሉም ተደነቁም። አጋንንቶቹ የኢየሱስ ክርስቶስን ትክክለኛ ማዕረግ መጥራታቸው በመንፈሳዊ ግዛት ውስጥ የሰይጣን ምሽግ በብርሃንም ንግሥት መያዙንና መነጠቁን እንደሚያውቁ ያሳየናል። አጋንንቶች ኢየሱስ ማን መሆኑን ጠንቅቀው ያውቃሉ። ይሁን እንጂ ይህንን ቢረዱም አጋንንት መሆናቸውን ይቀጥላሉ። ኢየሱስን እያወቁት መጥላት አጋንንታዊ ነው። የእግዚአብሔር ልጅ የሚለው ማዕረግ እጅግ ከፍተኛ በሆነ ደረጃ መረዳት ያስፈልጋል። አጋንንቶቹ ኢየሱስን ያወቁት በኃይሉ ብቻ ሳይሆን በሰውነቱም ጭምር ነበር። እርሱ መሲህና የእግዚአብሔር ልጅ ነው። አጋንንቶቹ ሌጌዮኖቹም በይሁዳ መልእክት ቁጥር 6 ላይ እንደተነገረን ለዘላለም እንደሚሰቃዩና እንደሚጣሉ ያውቃሉ። የእግዚአብሔር ልጅ ከአንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ይጮኹ ነበር። ይህም የመንግስቱን መምጣት እንዲሁም የሰይጣንን ምሽግ መወረርና መያዝን ያሳያል። ምንም እንኳን የፍርድ ሰዓት የኢየሱስን በክብር መምጣት ቢጠባበቅም ይህንን ጥያቄ በመጠየቃቸው የመጨረሻውን ፍርድ በተቀደሰው ሰዓት የሚሰጠው ኢየሱስ እንደሆነ ዕውቅና ሰጥተዋል። ይህም የእግዚአብሔር ልጅ የሚለውን ማዕረግ ያረጋግጥልናል። ኢየሱስ ከተቀደሰው ሰዓት በፊት ድርጊታቸውን መገደቡ የአጋንንቶች በኢየሱስ መገሰጽና መውጣት የመንግስቱን መምጣት ምልክት መሆኑን ያሳየናል። እነዚህም አጋንንቶች ለሰይጣንና ለወደቁት መላእክት የተቀጠረ የፍርድ ቀን መኖሩን አበክረው ያውቃሉ። አጋንንቶቹ ኢየሱስ ወደ እረኞቹ እንዲያሰማራቸው በለመኑት ጊዜ አደረገላቸው። ትእዛዝንም ከኢየሱስ ከተቀበሉ በኋላ አጋንንቶቹ ሰውየውን ትተው ወደ እረኛው መንጋ ገቡ። አጋንንቶቹ ወደ እረኛው መንጋ በገቡ ጊዜ እረኛዎቹ በመሸበራቸው ወደ አፋፉ በመጣደፋቸው በገሊላ ባህር ሰጠሙ። በሚያስገርም ሁኔታ አጋንንቶቹ ከዘላለም ቅጣት ለማምለጥ ያደረጉት ሙከራ በምድር ላይ ሊኖሩባቸው የተመኙባቸውን አካላት ሊያጠፉ ችለዋል። ኢየሱስም ዓላማውን በማሳካቱ ጥያቄያቸውን የማይቀበልበት ምክንያት አልነበረም። ሁለተኛ፣ በቶራ መሰረት እረኞቹ እርኩስ ፍጥረቶች በመሆናቸው ለአጋንንቶቹ ትክክለኛ ማረፊያ በመሆን አገልግለዋል። ኢየሱስ አጋንንቶቹን አላጠፋቸውም። በምትኩም ሁሉም ነገር የሚስተካከልበት ቀን እስኪመጣ ድረስ በምድር ላይ እንዲዞር ፈቀደላቸው። ኢየሱስ የአጋንንቶቹን ጥያቄ በመቀበሉ ኃጢአትን አልሰራም። በሌላ በኩል ኢየሱስ በበረሃ ከአጋንንት ጋር ሲገናኝ ከዚህ ፍጹም የተለየ ነበር። በዚያን ጊዜ ኢየሱስ በሰይጣን ትእዛዝ ቢሰጥ ኖሮ ወደ አለመታዘዝ ባመራ ነበር። ነገር ግን ኢየሱስ ሰይጣንን በቅዱስ ቃሉ በመገሰጽ በሐሳቡ ለመስማማት አሻፈረኝ አለ። ይህም በሁለቱ ክስተቶች መካከል ያለው ዋና ልዩነት ነው። በማቴዎስ ወንጌል ምዕራፍ 8 ላይ የነበረው የሰይጣን ጥያቄ ኢየሱስን ወደ ኃጢአት የመምራት ምኞት ቢኖረውም ነገር ግን ኢየሱስ ወደ ኃጢአት አልተመራም። አጋንንትንና እርያዎችን አንድ አድርገው ለሚመለከቱት አይሁዶች ይመች ዘንድ አጋንንቶቹ ወደ እረኞቹ እንዲልካቸው ለመኑት። ኢየሱስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 6 ለደቀ መዛሙርቱ ዕንቁዎቻቸውን በእረኞች ፊት እንዳይጥሉ አስጠንቅቋቸዋል። በጴጥሮስ መሰረትም ሐሰተኛ መምህራኖች የሚባሉት የታጠበች እርያ በጭቃ ለመንከባለል እንደምትመለስ ወደ አረማዊና ስጋዊ መንገዳቸው የሚመለሱት ናቸው። ይሁን እንጂ የገሊላ ባህር ምስራቃዊ ዳርቻ የአሕዛቦች መኖሪያ በመሆኑ እርያዎች እርኩሰት ፍጥረቶች ሳይሆኑ የገቢ ምንጮች ነበሩ። በማርቆስ ወንጌል ላይ እንደተጻፈው በዚያ ቦታ ላይ የሚገኙት እርያዎች ቁጥራቸው 2000 ያክል በመሆኑ ባለቤቶቻቸው ይህንን ትልቅ መንጋ ሲያጡ ክፉኛ ያዝናሉ። አጋንንቶቹ ወደ እርያው መንጋ እንዲሰዳቸው ያቀረቡት ጥያቄ በተጨማሪም ሌላ መጥፎ ዓላማን ያነገበ ነበር። የአሕዛብ አጋንንት የሚታወቁት በእግዚአብሔር ፍጥረታት ላይ ጉዳትና ስቃይ በማድረስና ኢየሱስን እና የሰይጣንን ምሽግ ማፍረሱን በቻሉት አቅም ለማስቆም በመሞከር ነው። የእረኞቹ መጥፋትም የዚያን አካባቢ አሕዛቦች ኢየሱስ እንዲሄድላቸው ጥያቄ እንዲያቀርቡ አድርጓል። ይህም ጥያቄ የእነዚህ አሕዛብ ትክክለኛ ዋጋ የቱ ጋር እንደሆነ በግልጽ የሚያሳይ ነው። ምንም እንኳን የሰይጣን አጋንንቶችና የጨለማው ምሽግ በመሸነፉ እንዲደሰቱ ቢጠበቅም፣ ነገር ግን በኢየሱስ ሐሴት ከማድረግ ይልቅ እረኛዎቹን መረጡ። ከኢየሱስ ይልቅ እረኞቹን መምረጣቸውም ስለ እነርሱ ማወቅ ያለብንን ነገር በሙሉ ይነግረናል። በአሁን ጊዜም በዘመናዊ ዓለም እንደምናየው ሰዎች አሁንም ከኢየሱስ ይልቅ እርኩሳን እረኛዎችን በመምረጥ ላይ ይገኛሉ። እረኛዎቹም በከተማው ለነበሩ ሰዎች የሆነውን ሲተርኩላቸው ሁሉም ሕዝብ በአዳኙ ላይ ተቆጣ። ዋና ችግራቸው ምን ነበር? የኢኮኖሚያቸው መውደቅና የገንዘብ ማጣታቸው ነበር። ከመንፈሳዊ ጤንነታቸው ይልቅ ለኢኮኖሚያዊ ደህንነታቸው የበለጠ ትኩረት ይሰጡ ነበር። በዚህም ምክንያት ኢየሱስም ወደ ከተማው በመጣ ጊዜ እንዲሄድላቸው ጠየቁት። ይህም ስለ ሁሉም ነገር በበቂ ሁኔታ ይነግረናል። እንዳለመታደል ሆኖ እኛም በተመሳሳይ ጥፋት ውስጥ እንገኛለን። በኃጢአት ውስጥ መኖርን በመለማመዳችን በተለይም ሀብታችንንና ምቾቶቻችንን የሚያሳጣን ከሆነ እግዚአብሔር እንዲያስወግድልን ማሰብ አንፈልግም። ኃጢአትን ይዞ መቆየት በሕይወታችን ልናደርገው ከምንችላቸው ክፉ ነገሮች ውስጥ ዋነኛው ነገር ነው። እኛ ከኢየሱስ ይልቅ እረኛዎችን እንደመረጡት ሰዎች ልንሆን አንችልም። ለኃጢአት ያለን ዝንባሌና በተለይም ሀብታችንን ሊያሳጡን የሚችሉ ኃጢአቶችን እግዚአብሔር እንዲያስወግዳቸው መከላከል በጥልቀት መጽሐፍ ቅዱስ ውስጥ የተቀመጠ ነገር ነው። መጽሐፍ ቅዱስ ብዙውን ጊዜ በምድራዊ ምኞትና ለእግዚአብሔር በመታዘዝ መካከል ስላለው ግጭት ያነሳል። ኢየሱስ ለሁለት ጌቶች መገዛት ስላለመቻል የሚያነሳ ሲሆን በተለይም ለእግዚአብሔርና ለገንዘብ እኩል መገዛት እንደማንችል አጉልቶ ያሳየናል። ይህም አስተምህሮት ለኃጢአት ታማኝ መሆንና ቁሳዊ ምኞት ከእግዚአብሔር ሊያርቀን እንደሚችል ያሳያል። ነዋሪዎቹም ከኢየሱስ ይልቅ የእሪያ ገቢያቸውን የመረጡበት ታሪክም በመጽሐፍ ቅዱስ በተለያዩ ቦታዎች ሰዎች ከመንፈሳዊ ሕይወት ይልቅ ዓለማዊ ምኞትን የሚመርጡበትን ተደጋጋሚ ሂደት ያመለክተናል። በሮሜ መልእክት ምዕራፍ 12 ጳውሎስም የእግዚአብሔርን ፍቃድ ይፈጽሙ ዘንድ በልባቸው መታደስ እንዲለወጡ እንጂ ይህንን ዓለም እንዳይመስሉ ይመሰክራል። ይህም የሚያመለክተው ኃጢአትን መቃወምና መንፈሳዊ መለወጥ ለእምነታችን መሰረት እንደሆነ ነው። ከአሕዛቦች ጋር መገናኘቱም የኢየሱስ አገልግሎት ለአይሁዶች ብቻ የተገደበ አለመሆኑን የሚያሳይ ነው። ይህም ኢየሱስን የሚቃወሙት አይሁዶች ብቻ እንዳልነበሩ ያሳየናል። ይህም የሚያሳየው በማቴዎስ ወንጌል ላይ ያሉት ተቃዋሚዎች የተመረጡት በዘር ሳይሆን ለኢየሱስ በሰጡት ምላሽ እንደነበር ነው። ለአሕዛቦችም ጭምር የተዘረጋው የኢየሱስ አገልግሎት የአዲስ ኪዳን ማዕከላዊ ገጽታ ነው። የኤፌሶን መልእክት ምዕራፍ 2 ኢየሱስ ለራሱ አዲስ ሕዝብ በማዘጋጀት በአይሁድና በአሕዛብ መካከል የነበረውን የጥል ግድግዳ እንዴት እንዳፈረሰ ይናገራል። ይህም በመዳን ተስፋ ውስጥ የአሕዛቦች መጠቃለል የእግዚአብሔርን ፍቅርና ምሕረት ብዙሃንነት የሚያንጸባርቅ ነው። ይህም ኢየሱስንና መልእክቶቹን መቃወም በዘርና በነገድ ላይ የተመሰረተ ሳይሆን ከልብ ከመቃወም የሚነሳ መሆኑን አጠናክሮ ያሳየናል። በሐዋርያት ሥራ መጽሐፍ ወንጌል የአይሁድን ድንበር አልፎ ብዙሃን ሕዝቦችንና ባህሎችን ሲደርስ እንመለከታለን። በሐዋርያት መጽሐፍ ምዕራፍ 10 ጴጥሮስ ወንጌል ለአይሁድ ብቻ ሳይሆን ለሁሉም መሆኑን የሚያስረዳውን ሕልም ይመለከታል። ይህም የኢየሱስ መልእክት ኢየሱስ ዘራቸውና የኋላ ታሪካቸውን ግድ ሳይለው ሁሉንም ንስሐ ይገቡ ዘንድና ወደ እግዚአብሔር ፊታቸውን ይመልሱ ዘንድ መጥራቱን ያሳያል። ስለዚህም የጌርጌሴኖን ክፍልና ከታሪኩ የተማርናቸው ትምህርቶች የክርስትናን ቁልፍ መርሆች፣ የመዳንና የእግዚአብሔርን እውነት ለሁሉም ክፍት መሆናቸውንና እውነተኛው መሰናክል የሰው ልጅ ኃጢአትን ለመተውና ክርስቶስን ለመከተል መቃወሙ መሆኑን ያስረዳናል። ይህንን ትምህርት በጥሩ ሁኔታ ተምረን እርዮቹን ትተን ክርስቶስን መከተል ይሆንልን። ዝግጅቱ ከተመቻችሁ ቻናሉን subscribe፣ like እንዲሁም ለወዳጆቹ ማጋራትን አይርሱ።